አንዳንድ ሰው ከመኝታው ብድግ ሲል ስለ ቀን ያስባል። ሁሉ ሰው ሲነቃ ከተኛበት ያስባል። ሰው በተፈጥሮ የሚያስብ ፍጥረት ስለሆነ ብድግ ሲሉ ከመኝታው ምን አሰቡ? አሁን ይህን ፕሮግራም ለመካፈል ቴሌቪዥን መስኮት ላይ ያላችሁ ሰዎች ብድግ እንዳሉ እናት ከሆኑ ወይ አባት ምን ወደ አይምሮት መጣ? ነጋዴ ከሆኑ ምን አሰቡ? ዛሬ ምን ለማድረግ አስበዋል? ተማሪ ከሆንክም ወይም ከሆንሽም ምን አሰብሽ ዛሬ ብድግ ስትይ? ኃላፊነት ላይ ወይ ስልጣን ላይ ያለህም ሰው ከሆን ይህን ፕሮግራም የምትካፈሉ ወገኖቼ ምን አሰባችሁ ዛሬ ስትነቁ? እንደነቃችሁ ምን አይነት ሀሳብ ወደ ውስጣችሁ መጣ? ዛሬ ምን አረጋለሁ ብላችሁ አሰባችሁ? በምን መንፈስ ነው የተነሳችሁት ስትነሱ? ምናልባት ብድግ ስትሉ ስለ ቀኑ አስባችኋል? በቀን ውስጥ ስለሚሆነው ነገር አስባችኋል? ስለ አዲሱ ቀን ምን አሰባችሁ? ሌሊቱ አልፏል። መቼም ስትነቁ ቀጥሎ ስለምታረጉት ነው የምታስቡት። በምን ሀሳብ ነቃችሁ? ከመኝታ ስትነቁ ተማሪዎች፣ አሁን ይህን ፕሮግራም የምትካፈሉ ታዳጊዎች፣ ሕፃናት ብድግ ስትሉ ምን መጣ ወደ አይምሯችሁ? በምን ሀሳብ ነው የነቃችሁት? ህልም አይታችሁ ነበር ሌሊት? ማታ የሆነ ነገር ሰምታችሁ ነው የተኛችሁት? ያ ነገር ነው አይምሯችሁ ውስጥ ያለው? የተወደዳችሁ የጂኤምኤም ቴሌቪዥን የማለዳ ስንቅ ፕሮግራም ተከታታዮች በያላችሁበት እንደምን አደራችሁ? ሁላችሁንም በጌታ ፍቅር ሰላም ማለት እፈልጋለሁ። ይህም ፕሮግራም ከተለያየ ሀገር ሆናችሁ የምትከታተሉ ሰዎች፣ በኢትዮጵያ ውስጥ ሆናችሁ፣ ከኢትዮጵያ ውጭ ሆናችሁ የምትከታተሉ ሰዎች በያላችሁበት እንደምን ያላችሁት ሁላችሁንም በጌታ ፍቅር ሰላም ማለት እፈልጋለሁ። ወደ ዛሬው መልእክት ቀጥታ እገባለሁ። ይህ በጂኤምኤም ቴሌቪዥን ፕሮግራም እየተዘጋጀ የሚቀርብ የማለዳ ስንቅ ፕሮግራማችን ነው። የዛሬው ፕሮግራም ከዚህ ደቂቃ ጀምሮ ወደ እናንተ ይተላለፋል። ይህም ፕሮግራም ይዤላችሁ የቀረብኩት ሲራይን አለም መርሴ ይባላለሁ። እንደምን አላችሁ በያላችሁበት። የጌታን ቃል ከመዝሙረ ዳዊት ምዕራፍ 74 ቁጥር 16 አነብና የዛሬውን የማለዳ ስንቅ ቃል ወደ እናንተ አስተላልፋለሁ። በመዝሙረ ዳዊት ምዕራፍ 74 ቁጥር 16 ላይ ዳዊት እንዲህ ብሎ ይናገራል። ቀኑ ያንተ ነው፣ ሌሊቱም ያንተ ነው፣ አንተ ፀሐዩንና ጨረቃውን አዘጋጀህ ይላል። ቀኑ ያንተ ነው፣ ሌሊቱ ያንተ ነው፣ አንተ ፀሐዩንና ጨረቃውን አዘጋጀህ። በጣም የሚገርም ቃል ነው። በዚህ ማለዳ የምትሰሙት ቃል እንዴት እንደምትረዱት ባላቅም የሚያስገርም ቃል ነው። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። ይገርማችኋል፣ የዛሬው ቀን ባለቤት አለው። ይሄ ቀን፣ ይሄ አዲስ ቀን ባለቤት አለው። ባለቤት አለው ቀኑ። አሁን የምትኖሩበት ቤት ባለቤት ያለው ይመስለኛል። ይህን ፕሮግራም ተገኝታችሁ የምትካፈሉበት ስፍራ ባለቤት ይኖረዋል። ቤቱ ባለቤት ይኖረዋል። ወይ ቢሮ ውስጥ ሆናችሁ የምትከታተሉኝ ባለቤት ይኖረዋል። ወይ በመንገድ ላይ እየተጓዛችሁ በሌላ ቴክኖሎጂ እየተከታተላችሁኝ ያላችሁ ሰዎች ያላችሁበት ስፍራ ባለቤት አለው። አገር ባለቤት አለው። ቤት ባለቤት አለው። ንብረት ባለቤት አለው። የምታዩት ቁሳዊ ነገር፣ በመንገድ ላይ የምታዩቸው ተሽከርካሪ ባለቤት አላቸው። ተሽከርካሪዎች እያንዳንዱ የምትዳስሱት ቁሳዊ ነገር ባለቤት አለው። በጣም የሚያስገርመው ነገር ግን ይሄ አዲስ ቀን ነው። ይሄ ቀን ባለቤት አለው። የዚህ ቀን ጌታ አለ። የዚህ ቀን ባለቤት አለ። ደስ ይበላችሁ፣ ይሄ ቀን ባለቤት አለው። ይሄ ቀን የማንም አይደለም። ይሄ ቀን የእግዚአብሔር ቀን ነው። የዚህ ቀን ባለቤት አምላካችን እግዚአብሔር ነው። ደስ ይበላችሁ። ይሄ ቀን የሰይጣን ቀን አይደለም። ይሄ ቀን የክፉ ቀን አይደለም። በዚህ ቀን ላይ ሰይጣን ስልጣን የለውም። ምክንያቱም የእግዚአብሔር ቃል ሲናገር ቀኑ ያንተ ነው፣ ሌሊቱ ያንተ ነው፣ አንተ ፀሐዩንና ጨረቃውን አዘጋጀ። ይገርማችኋል። ፀሐዩን ጨረቃውን እግዚአብሔር ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 14 ላይ ሲፈጥር እናያለን። ጨረቃን ሲፈጥር እናያለን። ፀሐይን ሲፈጥር እናያለን። ቀንን ቀንና ሌሊቱን እንዲለዩ ፀሐይና ጨረቃን ዘፍጥረት ምዕራፍ 1 ቁጥር 14 ላይ ራሱ እግዚአብሔር ሲፈጥር እናያለን። ያልነበረ ፀሐይ ያልነበረ ጨረቃ ወደ መታየት ሲያመጣ ቀኑንና ሌሊቱን ዘመናትን እንዲለዩ ብሎ እዛ ሲፈጥራቸው እናያለን። በሌላ አነጋገር እያንዳንዱ የምታዩት ቀን ባለቤት አለው። እግዚአብሔር ቀን ሰጥቷችኋል። እስቲ ይሄን ቀን ሰጥቶኛል በሉ። ይሄንን ቀን የሰጠኝ ጌታ አለ በሉ። ደግማችሁ በሉት፣ ይሄ ቀን ባለቤት አለው በሉ።
አዎ ደስ ይበላችሁ። ይሄ ቀን ባለቤት አለው። የዚህ ቀን ጌታ አለ። ይሄንን ቀን የሰጠን ጌታ አለ። የዚህ ቀን ባለቤት አለ። ይሄ ቀን የሰው ቀን አይደለም። ይሄንን ቀን ሰው አልሰጠንም። ማንም ቀን አይሰጥም። ማንም። እግዚአብሔር ነው ቀንን ፈጥሮ የሰጠን። ቀን ለቀን ሌሊትም ለሌሊት አወሩ ይላል ዳዊት ሌላ ስፍራ ላይ። የእግዚአብሔርን ክብር፣ የእግዚአብሔርን ሞገስ፣ የእግዚአብሔርን በጎነት ቀን ለቀን ሌሊትም ለሌሊት ድምፃቸው ግን አይሰማም ይላል። አንዱ ቀን ለአንዱ፣ አንዱ ሌሊት ለአንዱ ያወራሉ፣ ድምፅ ግን የለም ይላል መጽሐፍ። ባለቤቱ እሱ ነው። ባለቤቱ እሱ ነው። የቀኑ ባለቤት ያንተ ነው ይላል መጽሐፍ። በመጀመሪያ በዚህ ማለዳ ልነግራችሁ የምፈልገው ቀኑ ጌታው እግዚአብሔር ነው። ይሄንን ቀን የፈጠረ እግዚአብሔር ነው። የዚህ ቀን ባለቤት እግዚአብሔር ነው። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። ደስ ሊላችሁ ይገባል። እግዚአብሔር ቀንን የሚያክል ነገር ሰጥቷችኋል። እንድትጠቀሙበት አበረታታችኋለሁ። እንድትሰሩበት አበረታታችኋለሁ። እንድትማሩበት አበረታታችኋለሁ። ታማኝ ሆናችሁ ይህንን ቀን እንድታሳልፉ አበረታታችኋለሁ። ቢሮ እንድትውሉ አበረታታችኋለሁ። እቤት ውስጥ ኃላፊነት ያለባችሁ እቤት እንድታሳልፉ አበረታታችኋለሁ። ስራ ያለባችሁ ስራችሁን እንድታጠናቀቁ ዛሬ አበረታታችኋለሁ። እቅድ ያላችሁ እቅዳችሁን እንድትተገብሩ ዛሬ አበረታታችኋለሁ። ስልጣን ላይ ያላችሁ ሰዎች ስልጣናችሁን በአግባቡ እንድትጠቀሙበት በዚህ ቀን ዛሬ አበረታታችኋለሁ። አስተማሪዎች በቅጡ እንድታስተምሩ ዛሬ አበረታታችኋለሁ። የሕክምና ባለሙያዎች በአግባቡ ህዝቡን እንድትረዱ አበረታታችኋለሁ። የቢሮ ኃላፊዎች በአግባቡ ህዝቡን እንድታስተናግዱ አበረታታችኋለሁ። በልዩ ልዩ ሙያ የተሰማራችሁ ሰዎች ሙያችሁ ላይ የሚመጣውን ማህበረሰብ በአግባቡ እንድታገለግሉ አበረታታችኋለሁ። ምክንያቱም ቀንን የሚያክል ነገር የሰጠ ጌታ አለ። ታውቃላችሁ፣ ቀን ተሰጥቷችሁ ካልተጠቀማችሁበት ማንም ተጠያቂ አይሆንም። እናንተ ናችሁ ተጠያቂ የምትሆኑት። አንድ ነገር ትዝ አለኝ ልንገራችሁ በዚህ አጋጣሚ። አንድ ጌታ ወደ ሩቅ አገር መሄድ ፈለገ ይላል ጌታ ኢየሱስ በምሳሌ ሲናገር። የማቴዎስ ወንጌል መጽሐፍ ምዕራፍ 25 ላይ ነው ይሄ ታሪክ ያለው። አንድ ጌታ ወደ ሩቅ አገር መሄድ ፈለገና ባሮቹን ሰብስቦ ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱ አንድ ሰጥቶ እሱ ወደ ሩቅ አገር ሄደ ይላል። ከዛ ቆይቶ መጣና ተቆጣጠራቸው ይላል መጽሐፍ። መጣና check አረገ። ሰጥቷቸው ነው የሄደው፣ መርሳት የለባችሁ። ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱ 1 መክሊት። ከዛ ጌታው መጣና በሌላ ጊዜ ተቆጣጠራቸው ይላል። 5 የተሰጠው 10 አድርጎ ጠበቀው። 2 የተሰጠው 4 አድርጎ ጠበቀ። 1 የተሰጠው ምንም የሰራበት ነገር የለም፣ ቀብሮ ከጉድጓድ ውስጥ አውጥቶ ሰጠ፣ ከቀበረበት ቦታ። ምን እንዳለ ጌታው ታውቃላችሁ? 5 ያለውን 10 አድርጎ የጠበቀውን ና ወደ ጌታ ደስታ ግባ አንተ መልካም ልባም ባሪያ። 4 ያደረገውንም ና ወደ ጌታ ደስታ ግባ አንተ ልባም ባሪያ። ያ አንድ ተሰጥቶ የነበረው ንጠቁት አለ ይላል። ከዛ 10 ላደረገው ስጡ፣ ላለው ይጨመርለታል፣ ለሌለው ያው ያለው ይወሰድበታል አለ ይላል ጌታው። ወገኖቼ ቀንን የሚያክል ነገር እግዚአብሔር ሰጥቷቸዋል። ልትነግዱበት ይገባል፣ ልትሰሩበት ይገባል፣ ልትከብሩበት ይገባል፣ ልትቀየሩበት ይገባል፣ ልትለወጡበት ይገባል፣ ልታገለግሉበት ይገባል፣ ልትሰሩበት ይገባል፣ ልትነግዱበት ይገባል፣ ከፍ ልትሉበት ይገባል፣ ልትለወጡበት ይገባል። ቀንን የሚያክል ነገር እግዚአብሔር ሰጥቷል። ማንም ቀንን የሚያክል ነገር የሚሰጥ የለም። ቀንን የሚያክል አሁን እኮ ይሄ ማለዳ ነው። ደስ ይላል አይደል? ማለዳው ወፎቹ ሲንጫጩ፣ አሁን ጠዋት ተነስታችሁ ይሄን ፕሮግራም ስትካፈሉ ይሄው ነጋ እኮ። ይሄንን ንጋት ያመጣ እግዚአብሔር ነው። He's in charge። እሱ ነው ባለቤቱ፣ እሱ ነው አምላክ፣ እሱ ነው የቀኑ ባለቤት። ወገኖቼ እሱ ነው የቀኑ ባለቤት። አንድ ነገር ልንገራችሁ፣ ቀን ነው አይደል? አሁን እስቲ እንደው በንጽጽር አንድ ነገር ላስረዳችሁ። መብራት፣ አሁን እኔ ያለሁበት ስቱዲዮ ውስጥ መብራቶች አሉ። በቃ እኔን በደንብ ታያላችሁ። ብርሃን ነው ይሄ ስቱዲዮ። እኔ አሁን የተቀረጽኩበት ቦታ ብርሃን ነው፣ መብራት ስላለ ነው። መብራት ባይኖር እንደዚህ አይነት ብርሃን አታዩም። የተቀረጸም እንደዚህ አይነት ፕሮግራም ወደ እናንተ አይደርስም። ብርሃን ስላለ ነው፣ መብራት ስላለ ነው። ብዙ ጊዜ አካባቢያችሁ ላይ መኖሪያ ቦታችሁ ላይ መብራት ተቋርጦ አጋጥሟችሁ ያውቃል? ደስ አያሰኝም። መብራት ሲኖር ሳይኖር ሲቀር ጨለማ ነው የሚሆነው። ሻማ ለማብራት ትገደዳላችሁ። ሌላ ነገር ለመጠቀም ትገደዳላችሁ። አይመቻችሁም፣ ምቾት አይሰጣችሁም። ለምን? እንደ ቀን አይደለም፣ በቂ ብርሃን ስለሌለ ማለት ነው። ወገኖቼ ለምትጠቀሙበት መብራት ትከፍላላችሁ። ሁሉ ሰው ለሚገለገልበት የኤሌክትሪክ ፍጆታ ይከፍላል። እግዚአብሔር እኮ አስከፍሎን አያውቅም። ቀንን የሚያክል ነገር ግን ሰጥቶናል። እሱ ነው ባለቤቱ። በቀን አለመጠቀም ትልቅ ኪሳራ ነው። በቀን አለመለወጥ ትልቅ ኪሳራ ነው። ባለቤቱ እግዚአብሔር ነው። ሰጠን እኮ ትልቅ resource ነው። ይሄ ቀን አሁን ትልቅ ሀብት ነው። የሰጠን እግዚአብሔር ነው። ባለቤቱ እሱ ነው። ያንተ ነው ተብሏል። ቀኑ ያንተ ነው፣ ሌሊቱ ያንተ ነው። አንተ ፀሐይን ጨረቃን ሰራሃቸው፣ አዘጋጀሃቸው። ይሄንን ቀን ያዘጋጀ እግዚአብሔር ነው። አዘጋጅቶ ሰጥቷቸዋል። ውጡና ነግዷ። ተማሪዎች ውጡና ተማሯ። ባለሙያዎች ውጡና ሙያችሁን በደንብ ግለጡታ። ህብረተሰቡን በደንብ አሳርፉታ። ቀንን የሰጠ እግዚአብሔር ከላይ ያያችኋል። አመፅ እንዳታረጉ። በተሰጣችሁ ቀን ሌላ ነገር ስትሰሩ እንዳትገኙ። በተሰጣችሁ ቀን ሌላ ነገር ስታከናውኑ እንዳትገኙ። ጌታው ይመጣል። ተቆጣጠራቸው አለ። ይመጣል እኮ ጌታ። ይህ የምንሰብከው ጌታ ተመልሶ ይመጣል። ኢየሱስ ክርስቶስ ተመልሶ ይመጣል። ወገኖቼ ቀንን የሰጠን እሱ ነው። እንስራበት፣ እንማርበት፣ እናገልግልበት፣ እንለወጥበት። እስቲ ዛሬ እንውጣና አዲስ ነገር እንስራ። እስቲ ከትላንቱ ይልቅ የተሻለ ነገር ዛሬ እናድርግ። ቀን የሰጠን እግዚአብሔር ደስ ይበለው። ይኸውላችሁ እግዚአብሔር ከላይ ነው። እግዚአብሔር ሰማይ ነው ያለው። ያያል፣ ይመለከታል። ዓይኖቹ በምድር ሁሉ ይመለከታሉ ይላል መጽሐፍ። ቀንን የሚያክል ሀብት ሰጥቷችሁ ሳትጠቀሙበት ስትቀሩ ምን ይሰማዋል እንደ አባት? ስትጠቀሙበትስ እንደ አባት ምን ይሰማዋል? መቼም ቀኑን የተጠቀመ ሰው እግዚአብሔርን ደስ ያሰኘዋል። የእግዚአብሔር ደስታ ደግሞ ኃይላችን ነው ይላል መጽሐፍ። ወገኖቼ እኔ ዛሬ ተነስቼ ስራ የምሰራው ዛሬ ቀኑን የምጠቀመው እግዚአብሔርን ደስ ለማሰኘት ነው። ለምን? ባለቤቱ እሱ ነው። ወገኖቼ በነፃ ነው የሰጠን ይህንን ቀን። አንድ አዲስ ቀን ዛሬ በእጃችሁ ገብቷል። አንድ አዲስ ቀን ተሰጥቷችኋል። እስኪ አዲስ ቀን ተሰጥቶኛል በሉ። እስቲ ይሄ ቀን ተሰጥቶኛል በሉ። እስቲ ይሄ ቀን ለእኔ ተሰጥቶኛል በሉ። ጌታ ይባርካችሁ። ተሰጥቷችኋል። ቀንን የሚያክል ነገር ተሰጥቷችኋል። እጃችሁ ገብቷል። እንደ ስጦታ እጃችሁ ገብቷል። ይሄ ቀን ስጦታችሁ ነው ወገኖቼ፣ miss እንዳታረጉት፣ ሳትጠቀሙበት እንዳይመሽባችሁ። ስለዚህ ወጥታችሁ ተጠቀሙበት፣ ነግዱበት፣ ስሩበት፣ አስቡበት፣ አሰላስሉበት፣ አንብቡበት። ተማሪዎች library ገብታችሁ በዚህ ቀን በደንብ አንብቡ። ቀኑን ተጠቀማችሁበት ይባላል። መጽሐፍ ቅዱስ እንደዚህ ይላል፣ ዘመኑን ዋጁት ይላል። ዘመኑን ዋጁት። ዋጁት የሚለውን ቃል እንግሊዝኛው use ነው የሚለው፣ ተጠቀሙበት። ዘመኑን ዋጁት የሚለው ዘመኑን ተጠቀሙበት። በፍጹም ጊዜ አይባክንባችሁ። ከማንኛውም ነገር ይልቅ በጊዜ እንድትጠቀሙ እኔ አበረታታችኋለሁ። ከማንኛውም ነገር በሕይወታችሁ ከማንኛውም አለኝ ከምትሉት ከማንኛውም ነገር ይልቅ በጣም ትኩረት አድርጋችሁ መጠቀም ጊዜው ላይ ነው፣ ቀኑ ላይ ነው። ምክንያቱም ቀንን የሰጠ እግዚአብሔር ነው። የቀን ባለቤት እግዚአብሔር ነው። ቀንን እንደ መክሊት እያንዳንዳችን እጅ ላይ ያስቀመጠ እግዚአብሔር ነው። ስለዚህ በቀኑ መጠቀም ያስፈልጋል። ወገኖቼ ዛሬ አዲስ ቀን ነው። በዚህ ቀን የሚሰራ እንዳለ የሚሰርቅም አለ። ግን ይሄንን ቀን ለሁላችንም ደግሞ የሰጠ አለ። ምን ብናረግ ይሻላል? ዛሬ መስራት ነው የሚያዋጣው? መስረቅ ነው የሚያዋጣው? ቀኑ ለሁላችንም እኩል ተሰጥቷል። ቀን የሰጠን ጌታ ያየናል። ምን ብናረግበት ጌታው ደስ ይለዋል? የቅድሙን ጌታ ነግሬያችኋለሁ። ወደ ሩቅ አገር ሄደ። መክሊት ሰጥቶ ነው የሄደው። ለአንዱ 5፣ ለአንዱ 2፣ ለአንዱ 1። 5 የተሰጠው 10 አድርጎ ጠበቀ። 2 የተሰጠው 4 አድርጎ ጠበቀ። 1 የተሰጠው ቀበረ። ጌታ ተመልሶ መጣ የሰጣቸውን ለመቆጣጠር። 5 የተሰጠው 10 አድርጓል። 2 የተሰጠው 4 አድርጓል። 1 የተሰጠው ቀብሯል።
ዝም አላቸው አይልም። ሊቆጣጠራቸው ነው የተመለሰው። 10 የተሰጠ ያደረገውን ሰውዬ ሁለቱን አራት ያደረገውን ወደ ጌታችሁ ደስታ ግቡ ነው የተባሉት። አንድ የተሰጠውን ግን ንጠቁት ነው የተባለው። ወገኖቼ ቀን ተሰጥቷችኋል፣ መነገድ አለባችሁ። ጌታ ያያል፣ ጌታ ይፈርዳል። በፍጹም በተሰጣችሁ ቀን አትቀልዱ። በተሰጣችሁ ቀን አታሹፉ። በተሰጣችሁ ቀን ችላ አትበሉ። የተሰጣችሁን ቀን ማለት ነው ተመልሶ ስለማይመጣ ነግዱበት፣ አትቅበሩት። አንዳንድ ሰው የሚገርም አቅም አለው፣ ግን በዚህ ቀን ተኝቶ ለመዋል ይፈልጋል ከስራ ቀርቶ። አንዳንድ ሰው የሚገርም ጭንቅላት አለው፣ ግን ትምህርት ቤት አይሄድም። አንዳንድ ሰው ትልቅ ኃላፊነት አለበት፣ ግን ተገኝቶ ህዝቡን አያስተናግድም። ሌላ ቦታ ነው ያለው። ሌላ የማይገባውን ነገር ያደርጋል። አንዳንድ ሰው ከቤተሰብ ጋር መኖር ሲገባው ግን ከቤት ኮብሎ ወጥቶ ከሌላ ሰው ጋር ነው የሚኖረው። አንዳንድ ሰው ያገባውን ሰው ትቶ ከሌላ ሰው ጋር ከቤት ኮብሎ ሌላ ቦታ ይኖራል። አንዳንድ ሰው ልጆቹን ትቶ ርቆ ሌላ ቦታ ነው የሚኖረው። ወገኖቼ ቀን መጥቶላችኋል፣ ተመለሱ። ክፉ ሰው ከክፋት መንገዱ ይመለስ ይላል መጽሐፍ። ከክፉ መንገዱ ይመለስ ይላል መጽሐፍ። ወገኖቼ በዚህ ቀን መመለስ ትችላላችሁ። በዚህ ቀን መታደስ ትችላላችሁ። በዚህ ቀን አዲስ ነገር ማድረግ ትችላላችሁ። የቀኑ ባለቤት ከላይ ያያችኋል። የሚረዳ እሱ ነው። እግዚአብሔር ታውቃላችሁ፣ አንድ ነገር ከሰጠ ሁሉን አብሮ ነው የሚሰጠው። መጽሐፍ ሲናገር እንዲህ አለ፣ ሳይራራለት አንድያ ልጁን አሳልፎ ከሰጠን ሁሉን ነገር እንደው ከሱ ጋር እንዴት አይሰጠንም ይላል። ወገኖቼ ቀንን የሚያክል ነገር ከሰጣችሁ፣ ለመስራት ከወጣችሁ ጉልበት አይከለክላችሁ። ቀንን የሚያክል ነገር እግዚአብሔር ከሰጣችሁ ለመስራት ከወጣችሁ እውቀት አይከለክላችሁ። ቀንን የሚያክል ነገር እግዚአብሔር መስሪያ መጫወቻ ሜዳውን የሰጠ እግዚአብሔር ከወጣችሁ ማስተዋል አይከለክላችሁ። እግዚአብሔር ሙሉ ነው፣ አንዳች ነገር አይጎለውም። የቀን ባለቤት እግዚአብሔር ነው። ቃሉ ያነበብኩት ምን እንደሚል ታውቃላችሁ? ቀኑ ያንተ ነው፣ ሌሊቱ ያንተ ነው። አንተ ፀሐዩንና ጨረቃውን አዘጋጀ። ስለዚህ ወገኖቼ ተጠቀሙ በቀኑ። እኔ እንደ እግዚአብሔር ካህን እነግራችኋለሁ፣ በፍጹም ሳትጠቀሙበት እንዳያልፍ። ይሄን ቀን እግዚአብሔር ሰጥቷችኋል፣ ነግዱበት። የማይገባ ነገር አታርጉበት። የሰጣችሁ ጌታ ቀኑን ለእናንተ እጃችሁ ያስገባ ይመለከታል። በናዝሬቱ በጌታ በኢየሱስ ስም የነገርኳችሁ ቃል ሁሉ በእምነት ከእናንተ ጋር ይዋሃድ። እባርካችኋለሁ። በኢየሱስ ክርስቶስ ስም የቀኑ ባለቤት ቀኑን አብሯችሁ ያሳልፍ፣ ከእናንተ ጋር ይሁን። ቀኑን የሰጣችሁ እግዚአብሔር ሁሉን አብሮ ይስጣችሁ። አቅሙን አብሮ ይስጣችሁ። ጥበቡን አብሮ ይስጣችሁ። የምትሰሩና የምትነግዱበትን ብቃት አብሮ ይስጣችሁ። ሁሉን ማድረግ የሚችል እግዚአብሔር አየሩን ያስተካክልላችሁ፣ ሰውን ያስተካክልላችሁ፣ ለስራ እንዲመቻችሁ አገሩን ያስተካክልላችሁ። ቀንን የሚያክል ነገር የሰጣችሁ እግዚአብሔር ከቀኑ ጋር ማንኛውንም አቅራቦት አብሮ ያድርግላችሁ። ምንም ነገር ፈልጋችሁ አትጡ። በጌታ በኢየሱስ ስም ሰው ይዘጋጅላችሁ። ዛሬ የሚረዳችሁ ሰው ይገናኛችሁ። ከእናንተ ጋር መላእክት እንደ ሰው አብረዋችሁ ይዋሉ። የምትሰሩት ነገር ሁሉ በዚህ ቀን ይከናወንላችሁ። የቀኑ ባለቤት ይገለጥ። በማንኛውም ጉዳይ እግዚአብሔር አቅም ይሆናችሁ። አቅም አይኖረኝም ብላችሁ ባሰባችሁት ነገር ላይ ጌታ አቅም ይሆናችሁ። በጌታ በኢየሱስ ክርስቶስ ስም የዛሬውን አዲስ ማለዳ የፈጠረ እግዚአብሔር ከቀኑ ጋር ከማለዳው ጋር ማንኛውም ጥበብና ማስተዋል ወደ እናንተ ይልቀቅላችሁ። ምንም ነገር ፈልጋችሁ አትጡ። ስራውን የምትሰሩበት ጥበብ ይምጣላችሁ። እግዚአብሔር አእምሯችሁን ይክፈት። ታስተውሉ ዘንድ አእምሯችሁ ክፍት ይሁን። የምታስቡበት አእምሯችሁ የተባረከ ይሁን። ከበጎነትና ከቅንነት በስተቀር ዕዳ አይገኝባችሁ። ይሄ ቀን የምህረት ቀን ይሆንላችሁ። እግዚአብሔር በኢየሱስም በምህረት ይገናኛችሁ። ውጡና ተከናወኑ። ከዚህ ደቂቃ ጀምሮ ልዑል አብሯችሁ ይራመድ። ያነበብኩት ቃል ባለቤት አለውና የቃሉ ባለቤት አብሯችሁ ይውጣ። በውሏችሁ ከእናንተ ጋር ይሁን። በፍጹም ዛሬ የሰማችሁት ቃል ቀኑን ሙሉ ከእናንተ ጋር ይዋል። ቀኑ ባለቤት አለው፣ ሌሊቱ ባለቤት እንዳለው የቀኑ ባለቤት ከእናንተ ጋር ይሁን። ይሄ ቀን በፊታችሁ ያማረ ይሁን፣ የተዋበ ይሁን። ምንም ስሩ፣ ፍሬያማ ሁኑ። እኔ እግዚአብሔር ቃል ከሚነገርበት መሠዊያ ባርኬያችኋለሁ። ውጡና ተከናወኑ። ይሄ ቀን እግዚአብሔር ባለቤቱ የሆነ የእናንተ ቀን ነው።
ፍሬያማ ሁኑ በኢየሱስ ስም። የፕሮግራማችን ተከታታዮች፣ የዛሬውን የማለዳ ስንቅ ፕሮግራም በዚህ ያጠናቀናል። ነገ በተመሳሳይ ሰዓት የሚቀጥለውን የማለዳ ስንቅ ቃል ይዤ በፊታችሁ እስክመጣ ድረስ ጌታ በኢየሱስ ስም መልካም ቀን ይሆንላችሁ።